እንኳን ለ1452ኛው ዓመት የነቢዩ መሐመድ የልደት በዓል አደረሳችሁ። መውሊድ። መውሊድ መወለድ ነው። የመውሊድ በዓል የነቢዩ መሐመድ የልደት በዓል ነው። ብዙ ሰዎች ወላጆቻቸው በሕፃንነታቸው የልደት በዓላቸውን ያከብሩላቸዋል። የቅርብ የሆኑ ሰዎች ተጠርተው በዚህ የልደት በዓል ደስ ይላቸዋል። እያደጉ ሲመጡ እንደ ባህሉና ወጉ የልደት አከባበሩም ይለያያል። አንዳንዶች ካደጉ በኋላ ጭራሽ የልደት በዓላቸውን አያከብሩም። በአንዳንድ ባህሎች ዘንድ ደግሞ እስከ ዕለተ ሞታቸው ድረስ የልደት በዓላቸው እየተከበረ ይቀጥላል። የአንዳንዶች የልደት አከባበር ግን ይለያል። የእነዚህ ሰዎች የልደት አከባበር የሚለይበትን ሁለት መንገድ ልንጠቅስ እንችላለን። እነዚህ ሰዎች በዚህ ምድር ላይ መወለዳቸው ለራሳቸውና ለቤተሰባቸው ደስታ ስላመጣ እነርሱ ብቻ ሳይሆኑ የልደት በዓላቸውን ሕዝብ ያከብርላቸዋል። ተጽዕኗቸው ከፍተኛ ስለሆነ የልደት በዓላቸው ግለሰባዊና ቤተሰባዊ ሳይሆን ሕዝባዊ ሆኖ ይታያል። ነቢዩ መሐመድ ሕዝባዊ የልደት በዓል ካላቸው ከጥቂት ሰዎች መካከል የሚጠቀሱ ናቸው። ሕዝባዊ የልደት በዓል ያላቸው በሕይወት ዘመናቸው እጅግ ከፍተኛ ተጽዕኖ ያመጡ ናቸው። ነቢዩ መሐመድ በኖሩበት ዘመን ብቻ ሳይሆን እስካሁን ድረስ በመላው ዓለም ተጽዕኗቸው እንደቀጠለ ነው። ሌላው በሁለተኛ ደረጃ ሕዝባዊ ልደት ያላቸው ሰዎች ልደታቸው ለየት የሚልበት መንገድ ሰዎቹ ከሞቱም በኋላ የልደት በዓላቸው እየተከበረ መቀጠሉ ነው። አብዛኛው ሰው ሲሞት የልደት በዓሉን በዚሁ ያከትማል። ምናልባት ከዚያ በኋላ የሙት በዓል መታሰቢያ ይከበርላቸው እንደሆነ ነው እንጂ የልደት በዓል አይኖራቸውም። የሙት በዓል መታሰቢያቸውም ቢሆን ግፋ ቢል እስከ 7 ዓመት ድረስ ይከበርላቸው ይሆናል። ከዚህ በኋላ ይረሳሉ። ሕዝባዊ የልደት በዓል ያላቸው ግን ከሞቱም በኋላ የልደት በዓላቸው በመከበር ይቀጥላል። የነቢዩ መሐመድ የልደት በዓልም ለ1452ኛ ጊዜ እየተከበረ ነው። ተጽዕኗቸው ከፍ ያለ ሰዎች በዚህ መልኩ ልደታቸው የሚከበርበት ምክንያት በሕይወት ዘመናቸው ያበረከቱት ነገር ትውልድን የሚሻገር ስለሆነ ነው። ትውልድን የሚሻገር ልደት ትውልድን የሚሻገር ተጽዕኖ ይጠይቃል። እነዚህ ሰዎች እንኳን ተወለዱልን ብሎ ትውልድ ልደታቸውን ይዘክረዋል። የእነዚህ ሰዎች መወለድ ተራ መወለድ አይደለም። ተጽዕኖ ሊያመጣ በሚችል መልኩ መወለድ በእርግጥም ታላቅ ነገር ነው። በቅርብ ጊዜ ዓለምን ጉድ ያስባለ አንድ ገጠመኝ በህንድ ሀገር ተፈጽሟል። ይህ ገጠመኝ ከአቤ ጉበኛ አልወለድም ድርሰት ጋር የሚመሳሰል ነገር አለው። በሙምባይ ነጋዴ የሆነው ራፋኤል ሳሙኤል የተባለው የ27 ዓመት ወጣት ወላጆቹ ያለ እርሱ ስምምነት ስለወለዱት በፍርድ ቤት ሊከሳቸው እንደተዘጋጀ ለቢቢሲ ተናግሮ ነበረ። ራፋኤል ልጆችን ወደዚህ ስቃይ ወዳለበት ምድር ማምጣት ትክክል አይደለም ብሎ ያምናል። ጨምሮም ለመወለድ ስላልጠየቅን ከተወለድን በኋላ በቀረው የሕይወት ዘመናችን ሁሉ እየተከፈልን መኖር አለብን ብሏል። የራፋኤል ወላጆች ሁለቱም የሕግ ጠበቆች ሲሆኑ በቀረበባቸው ክስ እየተሳለቁ ራፋኤል ምክንያታዊ በሆነ ሁኔታ ከመወለዱ በፊት እንዴት አድርገን የእርሱን መስማማት ማግኘት እንችል እንደነበር ካስረዳን በሚገባ ጥፋታችንን እንቀበላለን ብለዋል። አንድ ቀን ቁርስ እየበሉ ራፋኤል የሕግ ጠበቃ ለሆነችው ለእናቱ የምር በፍርድ ቤት ሊከሳቸው እንደሆነ ነገራት። እናቱም ጥሩ ነው፣ በቀላሉ የምተው አይምሰል፣ በፍርድ ቤት ውስጥ ቁም ስቅልን ነው የማሳይ አለችው። ራፋኤል antinatalism የተባለ ፍልስፍና ሰለባ ነው። በዚህ ፍልስፍና መሰረት የሰው ልጅ የምድር ሕይወት በመከራ የተሞላ ስለሆነ ሰዎች መዋለድ ማቆም አለባቸው የሚል ነው። በመጨረሻም ራፋኤል ለምንኖርባት ፕላኔት እረፍትም ሲባል የሰው ልጆች ከምድረ ገጽ መጥፋት አለባቸው ብሏል። እንግዲህ እንደ ራፋኤል ያሉ ሰዎች ከመውሊድ ብዙ ሊማሩ ይችላሉ። በመወለዳቸው ወላጆቻቸውን የሚከሱ እንዳሉ ሁሉ በመወለዳቸው ቤተሰባቸውን ብቻ ሳይሆን ትውልድን የሚክሱም አሉ። ከሚከሱ የሚክሱ የተሻሉ ናቸው። በእርግጥ በምድር ላይ ያለው ሕይወት መከራና ችግር ቢኖርበትም መውለድና መወለድን ግን የሚያማርር አይደለም። ፕላኔታችንም ቢሆን በሰው መወለድ ካጣችው ይልቅ በሰው መወለድ ያገኘችው ይበልጣል። ራፋኤል እርሱ የተሳካለት የንግድ ሰው ቢሆንም የብዙዎችን መከራና ሰቆቃ ግን አይቷል። እነዚህን ሰዎች ተመልክቶ ባይወለዱ ይሻላል ብሎ ደምድሟል። የራፋኤል ስጋት እውነትነት ቢኖረውም ድምዳሜው ግን ከአመክንዮ በብዙ የራቀ ነው። በእርግጥ በችግር፣ በመከራና በሰቆቃ ሕይወታቸውን የሚገፉ እንዳሉ ሁሉ ሌሎች ደግሞ መወለዳቸውን የሌሎችን ችግርና መከራ ለመቀነስ ተጠቅመውበታል። ብዙዎች ስለ መወለዳቸው የሚያመሰግኑላቸው ሰዎች ከራሳቸው አልፈው ለሌሎች መሆን የቻሉ ሰዎች ናቸው። መውሊድ የመወለድ በረከት የሚዘከርበት ነው። መወለድ ባይኖር ኖሮ ለብዙዎች ታላላቅ ነገር ያደረጉ ሰዎች ከወዴት ይመጡ ነበር? ችግሩ መወለድ ሳይሆን መወለዳችንን ለተወለድንበት ዓላማ ካልተጠቀምንበት ነው። ለተወለድንለት ዓላማ ካልኖርን ሕይወት ታመልጠናለች። ዕድሜያችን እየገፋ ሲሄድ ደግመን የማናገኘው ዕድል እያመለጠን ነው። ነገር ግን የተሰጠንን ሕይወት በሚገባ ለመኖር ስለ መወለድ ብቻ ሳይሆን ስለ ዳግም መወለድ በቂ ግንዛቤ ሊኖረን ይገባል። መወለድ ድንቅ ከሆነ ዳግም መወለድ ደግሞ እጅግ በጣም ድንቅ ነው። በመወለድ ያላገኘነው ዕድል ካለ በዳግም መወለድ ካጣነው ዕድል በላይ እናገኛለን። ስለ ስነ ፍጥረት፣ ስለ ባዮሎጂ ወይም ስለ ዙኦሎጂ፣ ስለ ቦታኒ ስንማር ስለ መወለድ ተማርን እንጂ ስለ ዳግም መወለድ አልተማርንም። ቅዱስ ቁርአን በሱራ አልበቀራ ምዕራፍ 2 ቁጥር 4 ላይ እንዲህ ይላል፣ ለእነዚያም ወደ አንተ በተወረደውና ከአንተ በፊትም በተወረደው የሚያምኑ በመጨረሻይቱም ዓለም እነርሱ የሚያረጋግጡ ለሆኑት መሪ ነው። አላህ ለነቢዩ መሐመድ ወደ አንተ በተወረደው ሲል ቁርአንን ማለቱ ነው። እንዲሁም ከአንተ በፊት በተወረደው ሲል በተውራትና በኢንጅል ማለቱ ነው። ስለዚህ ቁርአን ሰዎች በተውራትና በኢንጅል ማመን እንዳለባቸው ይናገራል። እንዲሁም በሱራ አሊ ኢምራን ምዕራፍ 3 ቁጥር 3 እንዲህ ይላል፣ ከእርሱ በፊት ያሉትን መጻሕፍትን የሚያረጋግጥ ሲሆን መጽሐፉን ቁርአንን በአንተ ላይ ከፋፍሎ በእውነት አወረደ፣ ተውራትንና ኢንጅልንም አውርዷል። ተውራት የኦሪት መጽሐፍ ሲሆን ኢንጅል ደግሞ ወንጌል ማለት ነው። ስለዚህ ተውራትና ኢንጅልም ስለ መወለድ በረከትነት ይናገራሉ። በተለይ በኢንጅል ያለው ታሪክ ስለ መወለድ ብቻ ሳይሆን ስለ ዳግም መወለድ ይናገራል። ይህንን የምናየው አልመሲህ ኢሳ ኒቆዲሞስ ከተባለ አንድ የአይሁድ ሽማግሌ ጋር በነበራቸው የምሽት ውይይት ነው። ኒቆዲሞስ የተባለው የተውራት መምህር ሲሆን በአንድ ምሽት ወደ ነቢዩ ኢሳ መጥቶ ስለሚያደርጋቸው ተአምራትና ከአላህ ዘንድ ተልከው እንደመጡ እንደሚያምን ነገራቸው። በዚህ ጊዜ ነቢዩ ኢሳ መልሰው እንዲህ አሉት። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ዮሐንስ ምዕራፍ 3 ቁጥር 3። ከአንድ መንግሥት ወደ ሌላ መንግሥት ለመግባት ይለፍ ወይም ቪዛ ያስፈልጋል። ጥንትም ሆነ ዛሬ መንግስታት ድንበር ስላላቸው ማንም ወደ ግዛታቸው ዘው ብሎ እንዲገባ አይፈቅዱም። በተለይ ደግሞ እነዚህ መንግስታት የሕግ የበላይነት፣ የተረጋጋ ሰላምና የኢኮኖሚ ልዕልና ማስፈን የቻሉ ከሆኑ ወደ እነዚህ መንግስታት መግባት የሚፈልጉ ልዩ ልዩ ህዝቦች ይኖራሉ። ሰዎች የሕግ የበላይነት፣ የተረጋጋ ሰላምና የኢኮኖሚ ልዕልና ያላቸው መንግስታት ዘንድ ሄዶ ለመኖር በከባድ የእግር ጉዞና በአደገኛ የባህር ላይ ጉዞ ጥረት ያደርጋሉ። ባለንበት ዘመን እነዚህ መንግስታት በራሳቸው ጥርቅም አድርገው ዘግተው በህጋዊ መንገድ ብቻ ሰዎችን ለማስገባት ጥረት ያደርጋሉ። ወደ እነዚህ መንግስታት የይለፍ ፈቃድ አግኝተው የሚገቡ ሰዎች የሚሰጣቸው በጊዜ የተገደበ ፈቃድ ነው። ምንም እንኳን ወደ እነዚህ መንግስታት ቢገቡም የጊዜ ገደባቸው ካለቀ የመመለስ ግዴታ አለባቸው። ነገር ግን ከዚህ በተለየ መልኩ ወደ እነዚህ መንግስታት የይለፍና የቪዛ ፈቃድ ሳያስፈልጋቸው የሚገቡ ሰዎች አሉ። እነዚህ ሰዎች ለምን መጣችሁ የሚላቸው ወይም ይለፋችሁንና ቪዛችሁን አሳዩ የሚላቸው የስልጣን አካል የለም። ያለ ይለፍና ያለ ቪዛ መግባታቸው ብቻ ሳይሆን ቆይታቸውን በጊዜ ያልተገደበ የህይወት ዘመን ነው። እነዚህ እድለኞች እነማን ናቸው? እነዚህ ያለ ቪዛና ያለ ይለፍ የሚገቡት እነማን ናቸው? ቪዛቸው ቀነ ገደብ የሌለው የህይወት ዘመን የነዋሪነት መብት የሚሰጣቸው እነማን ናቸው? እነዚህ የሕግ የበላይነት ወዳለባት፣ ሰላምና መረጋጋትን ወዳሰፈነችውና የኢኮኖሚ ልዕልና ወዳላት መንግስት በመወለድ የሚገቡ ናቸው። ያቺ መንግስት ለእነዚህ በመወለድ ለገቡት ልዩ መብትና ዕድልን ትሰጣለች። እንግዲህ ነቢዩ ኢሳ እንደተናገሩት የአላህ መንግስት በይለፍና በቪዛ የሚገባባት ሳትሆን በመወለድ ብቻ የሚገባባት ነች። የአላህ መንግሥት መግቢያ በር አንድ ብቻ ነው፣ እርሱም ዳግም መወለድ ነው። ተፈጥሯዊ በሆነው ልደታችን ወደዚህ ምድር ገብተናል። ነገር ግን ወደዚህ ምድር ብቻ ሳይሆን ወደ አላህ መንግሥት ልንገባ ይገባል። ለዚህ አንድ ልደት ብቻ ሳይሆን ሁለት ልደት ያስፈልጋል። በአንደኛው ልደታችን ወደዚህ ምድር ገብተናል። ሁለተኛው ልደት ደግሞ ወደ አላህ መንግሥት ያስገባናል። ሁለተኛው ልደት የሌለው ሰው ወደ አላህ መንግሥት መግባት አይችልም። የአላህ መንግሥት በጽድቅ፣ በሰላምና በደስታ የተሞላ ነው። ይህች መንግሥት ሰዎች ሁሉ የሚናፍቋት መንግሥት ነች። ዛሬ በዓለም ላይ የተሻለ የሕግ የበላይነት፣ መረጋጋትና የኢኮኖሚ ልዕልና ወዳላቸው ሀገሮች የሚደረገው ፍልሰት ሰዎች ወደ ተሻለ መንግሥት ለመግባት ያላቸውን ፍላጎት የሚያሳይ ነው። ሰዎች ወዳልተወለዱባቸው ነገር ግን በወሬ የሕግ የበላይነት፣ የሰላም መረጋጋትና የኢኮኖሚ ልዕልና አላቸው ሲባል ወደ ሰሙት መንግስታት በእግር፣ በባህር፣ በአየርና በየብስ አደገኛ ጉዞ ያደርጋሉ። እነዚህ ምድራዊ መንግስታት ናቸው። አላህ ወደ መንግስቱ እንድንገባ አደገኛ የባህር ጉዞና የእግር ጉዞ እንድናደርግ አይጠብቅብንም። ይልቁንም በዚህች መንግስት ውስጥ የምንወለድበትን እድል ለሁላችንም ሰጥቷል። ምንም እንኳን የተወለድንበትን ሀገር መርጠን ባንወለድም በአላህ መንግስት ውስጥ የመወለድ እድልና ምርጫ ተሰጥቶናል። አልመሲህ ኢሳ ይህንን የምስራች ለሰው ልጆች ለመንገር ነው የመጡት። አልመሲህ ኢሳ እንደገና መወለድ ይቻላል እያሉ ሰበኩ። ኒቆዲሞስ እኔ አርጅቻለሁ፣ እንዴት ነው ዳግም የምወለደው ብሎ ጠየቀ። አልመሲህ ኢሳ ዳግም የሚወለደው ስጋው ሳይሆን መንፈሱ እንደሆነ ነገሩት። ሰዎች ዳግም ሊወለዱ የሚገባቸው በውስጥ በመንፈሳቸው ነው። የአልመሲህ ኢሳ መምጣት ለመንፈስ ዳግም መወለድ ነበር። አልመሲህ ኢሳ ለዚህ የሰው ልጆች ዳግም መወለድ የሚያስፈልገውን ሥራ ሰሩ። አልመሲህ ኢሳ የመጡት አላህ ለሰው ልጆች ሊሰጠው የፈለገውን ሕይወት ይዘው ነው። የአልመሲህ ኢሳ መወለድ፣ መሞትና መነሳት ለሰው ልጆች ዳግም መወለድ የተሰራ ሥራ ነው። የሰው ልጆች የአልመሲህ ኢሳን ሕይወት ተቀብሎ ወደ አላህ መንግሥት ይወለድ ዘንድ ነው ከአላህ ዘንድ የመጡት። የአደምን ሕይወት በመቀበል ወደዚህ ምድር ተወልደናል። የአልመሲህ ኢሳን ሕይወት በመቀበል ደግሞ ወደ አላህ መንግሥት መወለድ ይቻላል። የነቢዩ አደምን ሕይወት በመቀበል ነው በዚህ ምድር ላይ ተወለድነው። የአልመሲህ ኢሳን ሕይወት በመቀበል ደግሞ በመንፈሳችን እንደገና መወለድ እንችላለን። አላህን አልመሲህ ኢሳን ስለላክልኝ አመሰግንሃለሁ በለው። የነቢዩ አደምን ሕይወት እንደተቀበልኩ አሁን ደግሞ የአልመሲህ ኢሳን ሕይወት መቀበል እፈልጋለሁ እንበለው።